እንዴት ናችሁ የዩቲዩብ ቤተሰቦቼ? ሰላም ናችሁ? ዛሬ የምናዘጋጀው እንግዲህ የመከለሻ ቅመም ወይንም ደግሞ እናቶቻችን እንደሚሉት የፈረንጅ ቅመም አዘገጃጀትን ነው። እንደምታውቁት እንግዲህ የፈረንጅ ቅመም ወይንም የመከለሻ ቅመም በሀገራችን ለሚዘጋጁ በጣም ጣፋጭ ለሆኑ፣ ተፈላጊ ለሆኑ፣ ባህላዊ ለሆኑ ምግቦች ለምሳሌ እንደ ዶሮ ወጥ፣ የስጋ ወጥ፣ የምንቸት አብሽ እንዲሁም ደግሞ ተወዳጁንና ጣፋጩን የምስር ወጥ በምናዘጋጅበት ጊዜ የምንጠቀመው የቅመም አይነት ነው። እንግዲህ ይሄንን የቅመም አይነት እንዴት እንደምናዘጋጀው በቪዲዮ ላይ የምገልጽላችሁ ስለሆነ እናንተም ተከታተሉት። Follow ማድረግን፣ share ማድረግን፣ subscribe ማድረግን ደግሞ እንዳትረሱ። አሁን ወደ አዘገጃጀቱ እንሄዳለን።
መጀመሪያ የምናየው እንግዲህ ገውዝ ነው። ገውዝ ልክ እንደ ኮረሪማ ሽፋን አለው። ስለዚህ ቅመሙን ለመጠቀም ስንፈልግ ሽፋኑን ከላዩ ላይ ሰብረን አውጥተን የውስጠኛውን ፍሬ ነው የምንጠቀምበት። በሁለተኛ የምናየው ደግሞ ኮረሪማ ነው። ኮረሪማን እንግዲህ ብዙዎቻችሁ ታውቁታላችሁ። ተፈልፍሎ ነው ከውስጥ ያለው ፍሬው የሚወሰደው። ኮረሪማ እንደሚታወቀው የቅመሞች ሁሉ ንጉስ ይባላል። ብዙ ቅመሞች ውስጥ ብዙ ምግቦች ውስጥ ስለሚገባ ነው መሰለኝ የንጉስ የተባለው። ከዚያ በመቀጠልም ቁንዶ በርበሬ ነው። ቁንዶ በርበሬ በራሱም ለብቻውም ለአንዳንድ ለሌሎች ምግቦች ስለሚጠቅም ለብቻም የሚዘጋጅ ነው። ግን እዚህ መከለሻ ውስጥ ይደባለቃል። ከዛ በመቀጠል ደግሞ ጥምዝ ነው። ጥምዝ በአብዛኛው ለመከለሻ የሚያገለግል ቅመም ነው። ከዛ በመቀጠል ደግሞ ቁርንፉድ ነው። ቁርንፉድ ለሻይ እንዲሁም ደግሞ ለአንዳንድ የፈረንጅ ምግቦችን በምናዘጋጅበት ጊዜ ከሌላ ከአንዳንድ ቅመሞችም ጋር ስለምናዘጋጀው እሱም እዚህ መከለሻ ውስጥ ይካተታል ማለት ነው። በመጨረሻ ላይ ደግሞ የምንጨምረው ከሙን ነው። ከሙን ብዙ ጊዜ ለሩዝ ለብቻም ይጨመራል። ከዚህ ከመከለሻም ጋር ተደባልቆ ስለሚሰራ እንግዲህ መከለሻን መከለሻ የሚያደርጉት እነዚህ ቅመሞች በአንድ ላይ ተደባልቀው ነው ማለት ነው። እነዚህን ቅመሞች እሳት ላይ በመጥበሻ ሞቅ ሞቅ እናደርጋቸዋለን። ሞቅ ሞቅ በምናደርግበት ጊዜ ግን እያንዳንዱን ቅመም ለየብቻው ነው ሞቅ ሞቅ የምናደርገው። ምክንያቱም የራሳቸው size አላቸው። ብዙ ጊዜ እሳት ላይ ቅመሞች ሞቅ ሞቅ በሚደረጉበት ጊዜ ኃይል ይፈጥራሉ፣ ሽታቸው የገነነ ይሆናል። ስለዚህ ሞቅ ከደረቁ በኋላ እሳት ላይ በመጥበሻ ወይንም በብረት ምጣድ በለስላሳ እሳት የግድ ሞቅ ሞቅ ማድረግ አለብን ማለት ነው። ስለዚህ እያንዳንዱን እኔ አሁን በመጥበሻ ላይ በለስላሳ ሙቀት እያንዳንዱን ቅመም ሞቅ ሞቅ አደርገዋለሁ ማለት ነው። አሁን እንግዲህ ሞቅ ሞቅ ያደረግኩትን ቅመም አንድ ላይ ደባልቃቸውና ቀዝቀዝ እስከሚልልን ድረስ እንቆያለን። የቀዘቀዘውን ቅመም እንግዲህ ካላችሁ በመፍጫ ከሌላችሁ ደግሞ በሙቀጫ በደንብ እስከሚደቅልን ድረስ እንወቅጠዋለን ወይንም እንፈጨዋለን። ካልደቀቀ ደግሞ በወንፊት ነፍተን መልሰን እንደገና እየመላለስን እየመላለስን በደንብ እስከሚደቅልን ድረስ እንወቅጠዋለን ወይም እንፈጨዋለን ማለት ነው። ከወቀጥነው ወይም ከፈጨነው በኋላ ቅመም እንግዲህ ዝም ብሎ አይቀመጥም። ክዳን ባለው ነገር ግጥም ብሎ በሚይዘው እቃ ውስጥ መጨመር አለብን። አለበለዚያ ይነፍስበታል፣ ጣዕሙ ይጠፋል፣ ሽታው ይጠፋል። ስለዚህ እኔ ክዳን ባለው ጠርሙስ ውስጥ ቢቻል ቢቻል ደግሞ ጠርሙስ ነክ በሆነ ነገር ውስጥ ብትጨምሩት መልካም ነው። እንግዲህ መከለሻ ወይንም ደግሞ የፈረንጅ ቅመም ለምን አገልግሎት ይውላል የሚለውን ስናይ የፈረንጅ ቅመም ወይም መከለሻ ብዙ ጊዜ ለዶሮ ወጥ፣ ለስጋ ወጥ፣ ለምስር ወጥ፣ ለምንቸት አብሽ፣ ወጣ ወጥ ለሆኑ ነገሮች ሁሉ በጣም ቆንጆ ወጣችንን የሚያጣፍጥልን ቅመም ነው። አንዳንድ ጊዜም ደግሞ አንዳንድ የፈረንጅ ምግቦች በሚዘጋጁበት ጊዜም ይጨመራሉ። ግን እንደ ሀገራችን ስናየው በአብዛኛው ወጣ ወጥ ለሆኑ ነገሮች ለዓመት በዓል እንደዚህ አይነት ለድግሶች ላይ በጣም አስፈላጊ ቅመም ስለሆነ የወጡንም ጣዕም በጣም ስለሚያጣፍጠው እንጠቀምበታለን ማለት ነው። ስለዚህ እነዚህን ቅመማ ቅመሞች ገዝታችሁ መከለሻችሁን ወይንም ደግሞ የፈረንጅ ቅመምን አዘጋጅታችሁ ባለሙያ ያደርጋችኋልና ተጠቀሙበት። ቪዲዮዬን እንግዲህ like፣ subscribe እንዲሁም ደግሞ share ማድረግን አትዘንጉ። በጣም አመሰግናለሁ። በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ ሰላም ያገናኘን። መልካም አውደ ዓመት።